እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ።
አምጦ እንዲቀልብልን ሳይሆን በፍጥነት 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 በቃ ዛሬ ነገ ሳይል ወለድ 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 ፍትህ።
እባካችሁ እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ።
እንግዲህ ተመልካቾቼ ብዙ ነገር እየተባለ ይገኛል። በአሰቃቂ ሁኔታ የተገደሉት ህፃኖች መፍትሄ ወይም ደግሞ ፍትህ ምንም እያገኘን አይደለም። አንዳንዶቻችሁ ደግሞ ብዙ ነገር እያላችሁ ነው። እንዲህ ዩቲዩብ የምንሰራ ሰዎች በተለይ ለገንዘባችሁ ነው እንደዚህ እንደዚህ ብላችሁ ታወራላችሁ። ማለት ፍትህ እስከምናገኝ ድረስ እናወራለን። ወሬ እኮ የትኛውም ወሬ እኮ እናወራለን፣ ግን ይመለከተናል። ነግ በኔስ ብላችሁ ስታስቡ በጣም ነው የሚያሳዝነው። እና እስኪ እህቴ እዚህ ጋር አለች፣ የተሰማትን ዓለምን ነው ያስለቀሱት እናት የሆነውም ያልሆኑትም እና እስኪ የተሰማትን ነገር እሷም ትለናለች። አብራችሁን ቆዩ ማለት ነው። እስኪ እህቴ ምን ትያለሽ? ምን ተሰማሽ ይህን ነገር ስትሰሚ?
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የገኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ሁላችሁም በያላችሁበት ይብዛ። ገኒ ይሄን እድል ስለሰጠሽኝ በጣም አመሰግናለሁ። እኔ እንደ አንድ እንደ እናት፣ እንደ ወላጅ እናት በጣም ተሰምቶኛል። ይሄ ነገር እውነት ለመናገር በጣም አሞኛል። አልቅሰሽ እንኳን የማይወጣ ነገር የሆነ በቃ ዘላለም አለምሽን የሚከነክን ነው። እነሱ ቤተሰቦቻቸው ደግሞ ምን ያህል በዚህ ጉዳይ እንደተጎዱ አላህ ሰብሩን ይስጣቸው። ላዘናችሁም አላህ ለሁላችሁም ሰብሩን ይስጣችሁ። እንደዚህ አይነት ነገር አላህ ድጋሚ አያሰማን። እኔ እንደ አንድ ሀሳብ ያለኝ አንድ ሰው እያንዳንዱ ሰው የሆነ ቀን መልካም ሰው ነበረ፣ የሆነ ቀን በጣም ጥሩ ሰው ነበረ። ሰዎች ከሚያደርጓቸው ከሚያደርሱብን ነገሮች ክፉ ሰው እንሆናለን፣ እንቀየራለን። ያ መልካምነታችን ይጠፋል፣ ክፉ ሰው እንሆናለን። እና እንደኔ ሀሳብ እሷ የገደለችም የገደለችም አይነት ስሜት አይሰማኝም በዚህ ጉዳይ። አንደኛ ነገር አንዷን ልጅ እሺ ልትገድል ትችላለች፣ ግን ሁለትን ልጅ አትገድልም ብዬ ነው የማስበው። ምናልባት የልጆቹ አባት በሷ ላይ ምናልባት ሌላ ነገር አድርሶባት ያንን በቀል ካደረገች እንደ አንድ፣ ሁለተኛ ነገር ደግሞ እነዚህ ሰዎች ጠላት የራሳቸው ጠላት ምናልባት ካለባቸው በእሷ ላይ ያላከው ከሆነ፣ ደም ያሰክራል፣ አያሰክርም አይደለም፣ በጣም ነው የሚያሰክረው። እንዴት ነው ሁለት ሰው ገላ ሮጣ እጇን ወዲያው ለመስጠት እች ልጅ የምትገደደው? ብዙ interview ዎችን ሰምተናል። መልካም ሰው ነች ይባላል ሰራተኛዋ፣ ብዙ ነገር ይባላል፣ ጥሩ ነች ነው የሚባለው። መቼም ጥሩ ሰው ባትሆን ኖሮ ሁለት ልጅ በአንድ ቤት ለቀውባት አይሄዱባትም በአንዴ ማለት ነው። እና አላህ የእነዚህ ልጆችን ነገር አላህ ደማቸውን ያውጣላቸው። እኔ አንዳንዴ እስቲ የሚመስለኝ እሷ አላደረገችውም ብዬ እናገራለሁ። ለምን እንዴት ሄዳ ለህግ እጇን ትሰጣለች እች ልጅ? እሷ እውነት ካደረገችው ለህግ እጇን ትሰጣለች ብዬ አላስብም። የሆነ ወይ ራሷን ለአንድ ቀንም ቢሆን ታሸሻለች፣ ትጠፋለች ብዬ ነው የማስበው። የኔ ሀሳብ ይሄ ነው።
Okay፣ የአንቺ ሀሳብ ይሄንን ነው ያሰብሽው። እኔ በእርግጥ ስሜታዊ ሆኜ ትላንትናም ከትላንት ወዲያም ከሰማሁት ጀምሮ እያወራው እየሰራሁባት ነበረ። ማለት ሊሆን ይችላል ያንቺም እንደ አንቺም ሀሳብ በእርግጥ ላታደርገውም ይችላል። እኔ ፈራጅ አይደለሁም። By the way ፈጣሪ ነው ሁሉን የሚያይ፣ እሱ ጌታ ነው፣ የሰማዩ ጌታ ነው። እና ግን አንዳንዴ ደግሞ ከነሱ ጋር የነበረችው እሷ ናት እና አንዳንዴ ምናልባት ደግሞ ብዬ ማሰብ ሕሊናዋ ለምሳሌ ይህን ነገር አድርጋ ብትደበቂ ብታመልጪ ምን ብትይ ሕሊናሽ እንትን ይልሻል፣ ይወቅስሻል። ማለት ሰላምሽን ነው የሚነሳው እና እጅ ሰጥቼ በቃ ያደረጉኝ ነገር ያድርጉኝም ብላ አስባም እላለሁኝ። ግን ልጅቷ ብዙዎቹ ሲናገሩ የመደንገጥ ስሜትም አይታይባትም። ሰው ልጅ እኮ የሆነ እቃ እንኳን እኮ ሲወድቅብሽ የሚሰማሽ ስሜት አለ።
ትክክል።
እና ትደነግጫለሽ እና ያኛው ስሜት ማንም ሰው አላየባትም እና እውነትም እች ልጅ አስገድደዋትም ሊሆን ይችላል፣ አላደረገችም ሊሆን ይችላል፣ አድርገውም ሊሆን ይችላል። እኛ በመሀል ሆነን ነው የምናወራው። ያ ማለት የትኛውም ሰው
አሁን አንቺ አለመደንገጧ፣ ይቅርታ እንዴ፣ አለመደንገጧ ምንም አልደነገጠችም እና ይሄን ነገር አላደረገችም በመደንገጥና ባለመደንገጥ የሚለውን ነው የምነግርሽ። ሰዎች ምንም አይመስላቸው ሰዎች አሉ። ሰውነት የማይሰማው ሰው አለ። ምንም የማይመስለው አድርጎት ራሱ ምንም አንዳንዴ እንደዚህ አይነት ሰዎች ወይ የአእምሮ ችግር ያለባቸው የሆነ ወይ አስተዳደጋቸው ላይ ተጽዕኖ የተፈጠረባቸው ሰዎች ማንም ላይ ምንም ነገር ቢፈጠር ምንም የማይመስላቸው ነው እንዴ ምናምን ብለው ችላ ብለው የሚያልፉት ሰዎች አሉ። ባለመደንገጥ ላይ አይሆንም። እኔ እንዴት በአንዴ እጇን ልትሰጥ ቻለች ከሚለው እንጂ አልደነገጠችም እና አላደረገችውም ብዬ ማመን አልችልም። በዛ ግን እኔ እውነት ችሊ ካደረገችው እንዴት በአንዴ እጇን ለህግ ትሰጣለች? ለአንድ ቀንም ቢሆን ትሸሻለች ብዬ ነው ማስበው። ያ ነው ትንሽ ጥርጣሬ ፈጠረብኝ።
አዎ፣ ብዙዎቹ ደስ የሚል ሀሳብ ነው። ሁሉም የተለያየ አመለካከት ነው ያለው። እኔ ትላንት እሷ ነች ብዬ በሙሉ እምነት እያወራው ነበር። ያንቺ ደግሞ እሷም ላትሆን ትችላለች የሚልም አመለካከት አለሽ። ያ ማለት ሁሉም የሚገምተው ግምት አለ። ግን ምን ትያለሽ? በሀገራችን ባለው መንግስት፣ ፖሊስ፣ ፍትህ እስኪ ማለት ምን ይሰማሻል? ስለ ሀገራችን ፍትህ ማለት ነው። ብዙ ጊዜ እንሰማለን ሰው ሞቱ፣ አሲድ ተደፋባቸው። ባለፈው ሙሽሪቷ ትዝ ካለሽ እንዴት እንደተገደለች ብዙ አይነት ነገር እንሰማለን እና ምንም አይነት ፍትህ ተገኝቶም ተሰምቶም አይታወቅም። እና ምን ይሰማሻል ስለ ሀገራችን?
አሁን እውነት ለመናገር ህገ መንግስታችን ብዙ ነገሮችን ቢቀይር ጥሩ ነው ብዬ ነው። አንዳንዴ ህገ መንግስቱን የመሰረቱ ሰዎች ለራሳቸው እንዲመቻቸው አድርገው ያስቀመጡት አይነት ስሜት ነው የሚመስለኝ። ብዙ ነገር ቢስተካከል ደስ ይለኛል። እውነት አሁን ሌላ ሀገር እንደምናየው በሸሪያ የሚተዳደሩ ሀገሮች የገደለ ይገደል፣ የሰረቀ እጁ ይቆረጥ የሚለው ነው ያለው። ያ ነገር እኛ ሀገር ላይ ቢኖር ኖሮ እንደዚህ ወንጀሎች፣ ሰው መግደል፣ ሴት መድፈር፣ ሴትን ላይ መጥፎ ነገር ማድረግ አይሰፋም ነበር። ሁሉም ነፍሱን ይወዳል፣ ነፍሱን የማይወድ የለም። እንዴ ነገ ይሄ ነገር ቢፈጠርብኝስ ብሎ ስለሚፈራ ነው። የሆነ በቃ ሁሉም ሰው በሰራው በወንጀሉ ልክ ቅጣቱን ቢያገኝ በጣም አሪፍ ነው። ህጋችን ቢቀየር ቢስተካከል። ግን በአንዴ ተነስቶ እነዚህ ወንጀሎች ተሰርተዋልና ህገ መንግስቱ በአንዴ ይቀየሩ ይሻሩ ማለት አንችልም። ለምን ረጅም ጊዜ ነው ይሄ ህገ መንግስት ከተመሰረተም በአንድ የሚስተካከላል ብዬ አላስብም። ጊዜ ይፈጃል። የአንድን ሀገር ህገ መንግስት የምንተዳደርበትን ነገር ለመቀየር ብዙ ጊዜ ይጠይቃል። ዛሬ በዚች ልጅ ወንጀል ምክንያት ህገ መንግስቱ ይቀየራል ብዬ አላስብም። ያው ግን ያው ቅጣቷን ታገኛለች ማግኘት ባለባት መንገድ።
ያ ስለዚህ እኔ አንዳንዴ የሳውዲ ህግ በጣም ደስ ይለኛል። አውርቼዋለሁ፣ ደጋግሜም አወራለሁ። ለምሳሌ የገደለ ይገደል ሲባል የትኛውም ሰው አንድ ሰው ላይ አሲድ በሚደፋበት ሰዓት ወይም ደግሞ እንደዚህ በሚገል ሰዓት እኔም ሞታለሁ፣ የመገደል ውሳኔ ነው የሚሰጠኝ። በጣም ይቅርታ እንትናዬ፣ በእናትህ ወይም አንድ አቋርጭ ቪዲዮውን። እንግዲህ ተመልካቾቼ ብዙ ነገር እየተባለ ይገኛል። በአሰቃቂ ሁኔታ የተገደሉት ህፃኖች መፍትሄ ወይም ደግሞ ፍትህ ምንም እያገኘን አይደለም። አንዳንዶቻችሁ ደግሞ ብዙ ነገር እያላችሁ ነው። እንዲህ ዩቲዩብ የምንሰራ ሰዎች በተለይ ለገንዘባችሁ ነው እንደዚህ እንደዚህ ብላችሁ ታወራላችሁ። ማለት ፍትህ እስከምናገኝ ድረስ እናወራለን። ወሬ እኮ የትኛውም ወሬ እኮ እናወራለን፣ ግን ይመለከተናል። ነግ በኔስ ብላችሁ ስታስቡ በጣም ነው የሚያሳዝነው። እና እስኪ እህቴ እዚህ ጋር አለች፣ የተሰማትን ዓለምን ነው ያስለቀሱት እናት የሆነውም ያልሆነውትም እና እስኪ የተሰማትን ነገር እሷም ትለናለች። አብራችሁን ቆዩ ማለት ነው። እስኪ እህቴ ምን ትያለሽ? ምን ተሰማሽ ይህን ነገር ስትሰሚ?
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የገኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ሁላችሁም በያላችሁበት ይብዛ። ገኒ ይሄን እድል ስለሰጠሽኝ በጣም አመሰግናለሁ። እኔ እንደ አንድ እንደ እናት፣ እንደ ወላጅ እናት በጣም ተሰምቶኛል። ይሄ ነገር እውነት ለመናገር በጣም አሞኛል። አልቅሰሽ እንኳን የማይወጣ ነገር የሆነ በቃ ዘላለም አለምሽን የሚከነክን ነው። እነሱ ቤተሰቦቻቸው ደግሞ ምን ያህል በዚህ ጉዳይ እንደተጎዱ አላህ ሰብሩን ይስጣቸው። ላዘናችሁም አላህ ለሁላችሁም ሰብሩን ይስጣችሁ። እንደዚህ አይነት ነገር አላህ ድጋሚ አያሰማን። እኔ እንደ አንድ ሀሳብ ያለኝ አንድ ሰው እያንዳንዱ ሰው የሆነ ቀን መልካም ሰው ነበረ፣ የሆነ ቀን በጣም ጥሩ ሰው ነበረ። ሰዎች ከሚያደርጓቸው ከሚያደርሱብን ነገሮች ክፉ ሰው እንሆናለን፣ እንቀየራለን። ያ መልካምነታችን ይጠፋል፣ ክፉ ሰው እንሆናለን። እና እንደኔ ሀሳብ እሷ የገደለችም የገደለችም አይነት ስሜት አይሰማኝም በዚህ ጉዳይ። አንደኛ ነገር አንዷን ልጅ እሺ ልትገድል ትችላለች፣ ግን ሁለትን ልጅ አትገድልም ብዬ ነው የማስበው። ምናልባት የልጆቹ አባት በሷ ላይ ምናልባት ሌላ ነገር አድርሶባት ያንን በቀል ካደረገች እንደ አንድ፣ ሁለተኛ ነገር ደግሞ እነዚህ ሰዎች ጠላት የራሳቸው ጠላት ምናልባት ካለባቸው በእሷ ላይ አላከው ከሆነ፣ ደም ያሰክራል፣ አያሰክርም አይደለም፣ በጣም ነው የሚያሰክረው። እንዴት ነው ሁለት ሰው ገላ ሮጣ እጇን ወዲያው ለመስጠት እች ልጅ የምትገደደው? ብዙ interview ዎችን ሰምተናል። መልካም ሰው ነች ይባላል ሰራተኛዋ፣ ብዙ ነገር ይባላል፣ ጥሩ ነች ነው የሚባለው። መቼም ጥሩ ሰው ባትሆን ኖሮ ሁለት ልጅ በአንድ ቤት ለቀውባት አይሄዱባትም በአንዴ ማለት ነው። እና አላህ የእነዚህ ልጆችን ነገር አላህ ደማቸውን ያውጣላቸው። እኔ አንዳንዴ እስቲ የሚመስለኝ እሷ አላደረገችውም ብዬ እናገራለሁ። ለምን እንዴት ሄዳ ለህግ እጇን ትሰጣለች እች ልጅ? እሷ እውነት ካደረገችው ለህግ እጇን ትሰጣለች ብዬ አላስብም። የሆነ ወይ ራሷን ለአንድ ቀንም ቢሆን ታሸሻለች፣ ትጠፋለች ብዬ ነው ማስበው። የኔ ሀሳብ ይሄ ነው።
Okay፣ የአንቺ ሀሳብ ይሄንን ነው ያሰብሽው። እኔ በእርግጥ ስሜታዊ ሆኜ ትላንትናም ከትላንት ወዲያም ከሰማሁት ጀምሮ እያወራው እየሰራውባት ነበረ። ማለት ሊሆን ይችላል ያንቺም እንደ አንቺም ሀሳብ በእርግጥ ላታደርገውም ይችላል። እኔ ፈራጅ አይደለሁም። By the way ፈጣሪ ነው ሁሉን የሚያይ፣ እሱ ጌታ ነው፣ የሰማዩ ጌታ ነው። እና ግን አንዳንዴ ደግሞ ከነሱ ጋር የነበረችው እሷ ናት እና አንዳንዴ ምናልባት ደግሞ ብዬ ማሰብ ሕሊናዋ ለምሳሌ ይህን ነገር አድርጋ ብትደበቂ ብታመልጪ ምን ብትይ ሕሊናሽ እንትን ይልሻል፣ ይወቅስሻል። ማለት ሰላምሽን ነው የሚነሳው እና እጅ ሰጥቼ በቃ ያደረጉኝ ነገር ያድርጉኝም ብላ አስባም እላለሁኝ። ግን ልጅቷ ብዙዎቹ ሲናገሩ የመደንገጥ ስሜትም አይታይባትም። ሰው ልጅ እኮ የሆነ እቃ እንኳን እኮ ሲወድቅብሽ የሚሰማሽ ስሜት አለ እና ትደነግጫለሽ እና ያኛው ስሜት ማንም ሰው አላየባትም እና እውነትም እች ልጅ አስገድደዋትም ሊሆን ይችላል፣ አላደረገችም ሊሆን ይችላል፣ አድርገውም ሊሆን ይችላል። እኛ በመሀል ሆነን ነው የምናወራው። ያ ማለት የትኛውም ሰው
አሁን አንቺ አለመደንገጧ፣ ይቅርታ እንዴ፣ አለመደንገጧ ምንም አልደነገጠችም እና ይሄን ነገር አላደረገችም በመደንገጥና ባለመደንገጥ የሚለውን ነው የምነግርሽ። ሰዎች ምንም አይመስላቸው ሰዎች አሉ። ሰውነት የማይሰማው ሰው አለ። ምንም የማይመስለው አድርጎት ራሱ ምንም አንዳንዴ እንደዚህ አይነት ሰዎች ወይ የአእምሮ ችግር ያለባቸው የሆነ ወይ አስተዳደጋቸው ላይ ተጽዕኖ የተፈጠረባቸው ሰዎች ማንም ላይ ምንም ነገር ቢፈጠር ምንም የማይመስላቸው ነው እንዴ ምናምን ብለው ችላ ብለው የሚያልፉት ሰዎች አሉ። ባለመደንገጥ ላይ አይሆንም። እኔ እንዴት በአንዴ እጇን ልትሰጥ ቻለች ከሚለው እንጂ አልደነገጠችም እና አላደረገችውም ብዬ ማመን አልችልም። በዛ ግን እኔ እውነት ችሊ ካደረገችው እንዴት በአንዴ እጇን ለህግ ትሰጣለች? ለአንድ ቀንም ቢሆን ትሸሻለች ብዬ ነው ማስበው። ያ ነው ትንሽ ጥርጣሬ ፈጠረብኝ።
አዎ፣ ብዙዎቹ ደስ የሚል ሀሳብ ነው። ሁሉም የተለያየ አመለካከት ነው ያለው። እኔ ትላንት እሷ ነች ብዬ በሙሉ እምነት እያወራው ነበር። ያንቺ ደግሞ እሷም ላትሆን ትችላለች የሚልም አመለካከት አለሽ። ያ ማለት ሁሉም የሚገምተው ግምት አለ። ግን ምን ትያለሽ? በሀገራችን ባለው መንግስት፣ ፖሊስ፣ ፍትህ እስኪ ማለት ምን ይሰማሻል? ስለ ሀገራችን ፍትህ ማለት ነው። ብዙ ጊዜ እንሰማለን ሰው ሞቱ፣ አሲድ ተደፋባቸው፣ ባለፈው ሙሽሪቷ ትዝ ካለሽ እንዴት እንደተገደለች ብዙ አይነት ነገር እንሰማለን እና ምንም አይነት ፍትህ ተገኝቶም ተሰምቶም አይታወቅም እና ምን ይሰማሻል ስለ ሀገራችን?
አሁን እውነት ለመናገር ህገ መንግስታችን ብዙ ነገሮችን ቢቀይር ጥሩ ነው ብዬ ነው። አንዳንዴ ህገ መንግስቱን የመሰረቱ ሰዎች ለራሳቸው እንዲመቻቸው አድርገው ያስቀመጡት አይነት ስሜት ነው የሚመስለኝ። ብዙ ነገር ቢስተካከል ደስ ይለኛል። እውነት አሁን ሌላ ሀገር እንደምናየው በሸሪያ የሚተዳደሩ ሀገሮች የገደለ ይገደል፣ የሰረቀ እጁ ይቆረጥ የሚለው ነው ያለው። ያ ነገር እኛ ሀገር ላይ ቢኖር ኖሮ እንደዚህ ወንጀሎች፣ ሰው መግደል፣ ሴት መድፈር፣ ሴትን ላይ መጥፎ ነገር ማድረግ አይሰፋም ነበር። ሁሉም ነፍሱን ይወዳል፣ ነፍሱን የማይወድ የለም። እንዴ ነገ ይሄ ነገር ቢፈጠርብኝስ ብሎ ስለሚፈራ ነው። የሆነ በቃ ሁሉም ሰው በሰራ በወንጀሉ ልክ ቅጣቱን ቢያገኝ በጣም አሪፍ ነው። ህጋችን ቢቀየር ቢስተካከል። ግን በአንዴ ተነስቶ እነዚህ ወንጀሎች ተሰርተዋልና ህገ መንግስቱ በአንዴ ይቀየሩ ይሻሩ ማለት አንችልም። ለምን ረጅም ጊዜ ነው ይሄ ህገ መንግስት ከተመሰረተም በአንዴ የሚስተካከላል ብዬ አላስብም። ጊዜ ይፈጃል የአንድን ሀገር ህገ መንግስት የምንተዳደርበትን ነገር ለመቀየር ብዙ ጊዜ ይጠይቃል። ዛሬ በዚች ልጅ ወንጀል ምክንያት ህገ መንግስቱ ይቀየራል ብዬ አላስብም። ያው ግን ያው ቅጣቷን ታገኛለች ማግኘት ባለባት መንገድ።
ያ ስለዚህ እኔ አንዳንዴ የሳውዲ ህግ በጣም ደስ ይለኛል። አውርቼዋለሁ፣ ደጋግሜም አወራለሁ። ለምሳሌ የገደለ ይገደል ሲባል የትኛውም ሰው አንድ ሰው ላይ አሲድ በሚደፋበት ሰዓት ወይም ደግሞ እንደዚህ በሚገል ሰዓት እኔም ሞታለሁ፣ የመገደል ውሳኔ ነው የሚሰጠኝ። በጣም ይቅርታ እንትናዬ፣ በእናትህ ወይም አንድ አቋርጭ ቪዲዮን፣ አቋርጭ ቪዲዮን።
መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት እንዴት እንዴት ይሆናል?